ሰው ትሁት ሲሆን እንደ ሴምና እንደ ያፌት የአባቱን ራቁትነት ገመና ይሸፍናል። ሰው በሞራል ሲወድቅ እንደ ከነዓን አባት ካም የአባቱን ራቁትነት አይቶ ሄዶ ይስቃል፣ ያወራል፣ እንዲሆነ ይላል። ራሱን የሚያይበት ጊዜ የለው። ሰው እኮ ስለ ሰው የሚያወራው ስለ ራሱ ራሱን መመልከት ስላቃተው ነው። ስለ ራሳችን ብናይ እኮ ስለ ሌሎች ጊዜ የለንም እንዴ። አንዱ ትልቁ ችግር ምንድን ነው? አባ አንጦንስ ምንድን ነው ያለው? አፈር አመድ ትቢያ ሳለሁ አለ፣ እንደ ቅዱስ ከሚቆጥረኝ ሕዝብ መድኃኔ ዓለም ጠብቀኝ። እኔ አፈር ትቢያ አመድ ሳለሁ እንደ ቅዱስ። ሰው የሚገለን መቼ እንደሆነ ታውቃላችሁ? ሰውን እንደ ቅዱስ ከቆጠረ ነው። በተለይ አገልጋዩን እንደ ቅዱስ እንደ ፍጹም አታርጉ። ሰው ነው። መጽሐፍ ቅዱስ ዳዊት ወደቀ በዝሙት ብሎ ሲጽፍ ዳዊትን ለማሳጣት ነው እግዚአብሔር ያጻፈው። ሶሎሞን ወደቀ ሲል ለማሳጣት ነው። ኖህ ሰክሮ ወደቀ ሲል ሊያሳጣው ነው? አይደለም። ጎበዞችም ይወድቃሉ፣ ብርቱዎችም ይወድቃሉ። ቅዱስ ኤፍሬም እንዳለው እንወድቃለን ግን እንነሳለን እንዳለው መውደቅ እንዳለ መነሳት አለ በሰው ሕይወት ውስጥ። ትልቁ ችግር ወድቆ መቅረት ነው። ወድቀን ከመቅረት እግዚአብሔር ይጠብቀን። ስለዚህ ፍጹም ሰዎች የሚጎዳን መቼ ነው? ፍጹም አናድርገው። ሰው ይወድቃልም ሰው ይነሳል። መጽሐፍ ቅዱስ።